ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ መጋቢት 3 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናድርጋችሁ። ቻይና ለኤርትራም ሆነ ለኢትዮጵያ አዲስ የምስራች ይዛ መጥታለች። የምስራቹ ለፕሬዝደንት ኢሳያስ አፈወርቂ ተበስሯል። ይህንን የሚመለከተውን ሙሉ መረጃ በዜናችን ተካቷል፣ ሰሙታላችሁ። ከሩሲያ ጋር በቀጥታ ጦርነት ውስጥ መግባት አልፈልግም የሚለው የባይደን አስተዳደር ከቃሉ በተቃራኒ በተግባር ወደ ጦርነት ሊያስገቡ የሚያስችለውን ተግባር እየፈጸመ ነው። ሩሲያ በአንጻሩ አሁንም በድጋሜ አስጠንቅቃለች። ሙሉ መረጃውንም ይዘነዋል። በዛሬው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎችም ከፍተኛ የመንግስት ባለስልጣናት የተገኙበት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የአስክሬን ሽኝት መርሃ ግብር በዛሬው ዕለት በመስቀል አደባባይ ተከውኗል። ይህንን የሚመለከት መረጃ ይዘናል። ቆይታችሁ ከኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ከቻይና በኩል ለኤርትራ ታላቅ የምስራች ደርሷል። በዛሬ ዕለት ወደ አስመራ አምርቶ ከፕሬዝዳንት ኢሳያስ አፈወርቂ ጋር የተገናኘው የቻይናው ልዑካን ቡድን ኤርትራ የመጀመሪያውን የቻይና የአፍሪካ ቀንድ ጉባኤን እንድታካሄድ ጥያቄ አቅርበው ተቀባይነትንም አግኝተዋል። ቻይና አሜሪካ በአፍሪካ ቀንድ እያደረገች ያለውን ፍትሐዊነት የጎደለው የፖለቲካ እንቅስቃሴ ተከትሎ ለመጀመሪያ ጊዜ የአፍሪካ ቀንድ ልዩ መልእክተኛ መሾሟ የሚታወስ ነው። በዚህ መሰረትም ቻይና የያዘችው እቅድ ጠበቅ አድርጋ በመያዝ ወደ ቀንዱ ሀገራት ልዑካን ቡድኗን አዋቅራ ስትልክም ቆይታለች። በዚህ መሰረት በዛሬው ዕለት አስመራ ገብቶ ከፕሬዝዳንት ኢሳያስ አፈወርቂ ጋር የመከረው የቻይናው ልዑካን ቡድን ጅምሩን መረር አድርጎ ወደ ተግባር በሚገባበት ዙሪያ በስፋት የመከረው መሆኑ ታውቋል። ቻይና ከኢትዮጵያና ኤርትራ ባሻገር በቀጠናው ሱዳንና ደቡብ ሱዳንን ጭምር አካታ ሰፊ የሆነ ቀጠናዊ የንግድ ትስስር እንዲኖር ፍላጎት ያላት መሆኑንም ከዚህ ቀደም በውጭ ጉዳይ ሚኒስትሩ አማካኝነት መግለጧ የሚታወስ ነው። አሜሪካ ከህወሓት ጦርነት ጋር በተያያዘ ኢትዮጵያንና ኤርትራን ለማዳከም እየሰራች ያለችው ዘርፈ ብዙ ስራ ሁለቱን ሀገራት በጥብቅ እየተቃወሙበት ይገኛሉ። ከዚህ ጋር በተያያዘም በአሁኑ ሰዓት የባይደን አስተዳደር ኢትዮጵያ ላይ HR 6600 በመባል የሚታወቀውን አደገኛ የማዕቀብ ቀንበር ለመጣል ሽር ጉድ እያለ ሲሆን፣ ይህንን የማዕቀብ የህግ ረቂቅን በኮንግረሱ ተቀባይነት አግኝቶ እንዳይጸድቅም በውጭ ያሉ ኢትዮጵያንና የኤርትራ ዜጎች በጋራ ሆነው እየታገሉ ይገኛሉ። በዚህም በትላንትናው ዕለት የሁለቱ ሀገራት የኒው ጀርሲ ነዋሪዎች በጋራ ሆነው ባካሄዱት ሰላማዊ ሰልፍ ላይ ድምጻቸውን በአሜሪካ ምድር አሰምተዋል። በነገራችን ላይ ቻይና የአሰብን ወደብ በማልማት ኢትዮጵያ እንድትጠቀም ለማድረግም ለኤርትራ ጥያቄ አቅርባ ተቀባይነት ያገኘች መሆኑም ታውቋል። በዚህም ቻይና ኢትዮጵያና ኤርትራን በአሰብ ወደብ በኩል በባቡርና በዘመናዊ መንገድ ጭምር እንዲገናኙ የማድረግ እንቅስቃሴን ለመጀመርም እንደዚሁ ሰፊ ስራ ላይ ናት። ሆኖም የአሜሪካ መንግስት ቻይና በውጭ ሀገራት በተለይም በወደቦች ላይ ያሏትን ኢንቨስትመንቶች ጤናማነት እመረምራለሁ በማለትም እንደዚሁ ረቂቅ ህግን ማዘጋጀቱን አስታውቋል። ከዚህ ጋር በተያያዘም የአሜሪካ መንግስት በኢትዮጵያ ኦጋዴን አካባቢ የተፈጥሮ ጋዝ በማውጣት በጅቡቲ ወደብ በኩል ወደ ውጭ ገበያ ለማቅረብ እያደረገ ያለውን እንቅስቃሴ በተመለከተ ምርመራ እንዲደረግበት ሲል የአሜሪካ ሎቢስቶች ውትወታ በማድረግ ላይ ናቸው። አሜሪካ ከሩሲያ ጋር በቀጥታ ወደ ጦርነት መግባት አልፈልግም ብትልም በሌላ ተግባር ግን በተለይ አውሮፓና ሩሲያ ቀጥታ ወደ ውጊያ የሚጋብዝ ተግባር እየፈጸመች መሆኑን ተከትሎ ሩሲያ በጥብቅ አስጠንቅቃለች። በአሁኑ ሰዓት የሩሲያ ጦር የዩክሬንን ዋና ከተማ ኪየቭን ለመቆጣጠር ከባድ ፍልሚያን እያደረገ ባለበት ጦርነት ላይ አሜሪካ በርካታ የጦር መሳሪያን ወደ ዩክሬን አስርጋ እያስገባች መሆኑ ታውቋል። የዩክሬን ተዋጊዎችን ማገዝ አለብን በማለትም በፖላንድ በኩል በርካታ ውስብስብ ቴክኖሎጂን የታጠቁ የጦር መሳሪያዎችን ወደ ዩክሬን እያስገቡ መሆኑ ታውቋል። ሩሲያ በበኩሏ እንደዚህ አይነቶችን የጦር መሳሪያ ፍሰቶች አውሮፓም ሆነ አሜሪካ በቀጥታ በጦርነት እየተሳተፉ እንደሆነ ግልጽ ማሳያ እየሆነ ነው ብላለች። ሩሲያ ወደ እንደዚህ አይነቱ ድምዳሜ ላይ ከደረሰች በማናቸውም ሁኔታ ከዩክሬን ውጭ ባሉ ሌላ የአውሮፓ ሀገራት ላይ ድንገተኛ ጥቃት ልትሰነዝር ትችላለች። ይህ ደግሞ በኔቶ መተዳደሪያ ሕግ ላይ አንድ አባል ወታደራዊ ጥቃት ከደረሰበት በሌሎቹ ላይ ጥቃት እንደደረሰባቸው በመቁጠር የጋራ መከላከል ውስጥ ይገባል በሚል ኔቶንና ሩሲያን በቀጥታ ሊያላትም ይችላል የሚል ስጋትን ፈጥሯል። ፈራ ተባ እያሉ ሩሲያን የሚቆሰቁሱት የአሜሪካው ፕሬዝደንት ጆ ባይደን በበኩላቸው እዚህ ጋር ግልጽ ማድረግ እፈልጋለሁ፣ የኔቶን አባል ሀገራት እያንዳንዷን ስንዝር ወይንም ኢንች መሬት በተባበረና በሙሉ ኃይል እንከላከላለን በማለትም በትዊተር ገጻቸው ላይ ያሰፈሩት ባይደን፣ ነገር ግን ዩክሬን ውስጥ ገብተን ከሩሲያ ጦር ጋር ጦርነት አንገጥምም፣ በኔቶና በሩሲያ መካከል የሚደረግ ቀጥተኛ ፍጥጫ ሶስተኛውን ዓለም ጦርነት ያስከትላል ሲሉ ነው የተናገሩት። ሀገራቸው ዩክሬንን ለመከላከል ሰራዊቷን የምታሰማራ ከሆነ ሶስተኛው የዓለም ጦርነት ሊያስከትል እንደሚችልም አስጠንቅቀዋል። ፕሬዝደንቱ እንዳሉት በዚህ ምክንያት አሜሪካ ወታደሮቿን ወደ ዩክሬን እንደማትልክም አስረግጠው ገልጸዋል። ፕሬዝደንት ባይደን ከዚህ ቀደም በተደጋጋሚ የአሜሪካ ወታደሮች ከሩሲያ ኃይሎች ጋር እንዲፋለሙ ማሰማራት ካሉ አማራጮች ውጪ መሆኑን ተናግረው ነበር። ሩሲያ በዩክሬን ላይ ወረራ በሚባለው አሊያም ደግሞ በሩሲያ አጠራር ዘመቻ ከተከፈተ ከሳምንታት በኋላ የፕሬዝደንት ባይደን አስተዳደር በፕሬዝደንት ፑቲንና በሩሲያ ላይ እጅግ ጠንካራ የሚባል የማዕቀብ እርምጃዎችን እየወሰደ ነው። ባለፉት ቀናት አሜሪካ ከሩሲያ በምትገዛው ነዳጅና የጋዝ ምርት ላይ እቀባ የጣለች ሲሆን፣ ትላንት አርብ ደግሞ ከሩሲያ ወደ አሜሪካ በሚገቡ የአልኮል መጠጦች፣ የባህር ምግቦችንና የአልማዝ ምርቶች ላይ ክልከላ ጥላለች። በተጨማሪም በግለሰብ ደረጃ ከሩሲያ መንግስት ጋር የቀረበ ግንኙነት አላቸው በተባለው በርካታ ቁጥር ባላቸው ሩሲያን ቢሊዮነሮች ላይ ማዕቀብ ጥላለች ተብሏል። በሕክምና ሲረዱ ቆይተው ሰሞኑን ሕይወታቸው ያለፈው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛ ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ የአስክሬን ሽኝት መርሃ ግብር በዛሬው ዕለት በመስቀል አደባባይ ተካሂዷል። በሽኝት መርሃ ግብሩ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን አባቶችና ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የተለያዩ የመንግስት የሥራ ኃላፊዎች ተገኝተውበታል። የአስክሬን ሽኝቱ መርሃ ግብር ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ብፁዕ ወቅዱስ አቡነ መርቆሬዎስ በፍቅር፣ ሰላምና ትብብር እንድንኖር ትምህርትን ሰጥተውን ያለፉ አባት ናቸው ሲሉም ተናግረዋል። የብፁዕ ወቅዱስ አቡነ መርቆሬዎስ የቀብር ስነ ስርዓትም ነገ በዕለተ እሁድ መጋቢት 4 ቀን 2014 ዓ.ም በቅድስት ሥላሴ ካቴድራል የሚፈጸም ሆኖ ታውቋል። የኢትዮጵያ ብሮድካስት ኮርፖሬሽን ከ55 ዓመት ዕድሜ በላይ የሆናቸው ሰራተኞች ተቋሙ ከስራ ሊያሰናብታቸው መሆኑን እንደነገራቸውና ይህም የሚሆነው ያለፍላጎታቸው እንደሆነ ቅሬታቸውን የገለጹትን የድርጅቱ ሰራተኞችን ዋቢ ያደረገው አዲስ ማለዳ ጋዜጣ በዛሬው ዕለት ባሰራጨው ዘገባው አመላከተ። ያለ አግባብ ከስራ ልንሰናበት ነው ሲሉ የተናገሩ ሰራተኞቹ ቁጥራቸው ከ200 በላይ መሆኑን ነው ይኸው ዘገባ ያመላከተው። ከእነዚህ ውስጥም አንጋፋ ጋዜጠኞች፣ የካሜራ ባለሙያዎችና ቴክኒሻኖች እንዲሁም ሌሎች የሙያ ባለቤቶች መኖራቸውንም ይኸው ቅሬታ አቅራቢዎቹን ዋቢ ያደረገው ዘገባ አመላክቷል። ቅሬታ አቅራቢዎቹ በተቋሙ ሊደርስባቸው የሚችለውን ጫና በመፍራት ስማቸው እንዳይጠቀስ የጠቆሙ መሆኑንም ዘገባው ጨምሮ አመላክቷል። ሰራተኞቹን በጡረታ ስም የማሰናበቱ ሂደት በቀጥታ መዋቅር ማሻሻያ ከሚለው ጋር የተያያዘ መሆኑን ነው ዘገባው የጠቆመው። ቅሬታቸውን ለአዲስ ማለዳ ከገለጹ መካከል አንድ ሰራተኛ ከ1985 ጀምሮ ተቋሙ በየጊዜው መዋቅር ያካሂዳል፣ ከዚያም ብዙ ሰራተኞችን ያጣል፣ በዚያው ወድቀው የሚቀሩ ሰራተኞችም አሉ ሲሉ የተናገሩ መኖራቸውንም ዘገባው ጨምሮ አመላክቷል። ይህም በመሆኑ አሁንም ጥቅምት ወር ላይ 2014 ላይ በተደረገ አዲስ መዋቅር ከዚህ በኋላ ተቋሙ በአዳዲስ ትውልድ መተካት አለበት በማለትም እኛ እንደምንቀነስ ነግረውናል ሲሉ ሰራተኞች ቅሬታ መረጃቸውን እንደሰጡ ዘገባው አትቷል። የኢትዮጵያ መንግስት ከነዳጅ ጋር በተያያዘ በየወሩ እስከ 8 ቢሊዮን ብር ክስረት እንደሚደርስበትና በዚህም እስካሁን ድረስ 102 ቢሊዮን ብር ዕዳ ውስጥ እንደተዘፈቀ አስታወቀ። እንደ አዲስ ማለዳ ጋዜጣ ከሆነ የኢትዮጵያ መንግስት ከነዳጅ ሽያጭ ጋር በተያያዘ በዚህ ደረጃ ዕዳ ውስጥ የተዘፈቀው በዓለም አቀፍ ደረጃ ያለው የነዳጅ መሸጫ ዋጋና የሀገር ውስጥ ዋጋ እየተራራቀ በመምጣቱ ነው ተብሏል። ከዚህ ውጪ በውድ ዋጋ የሚመጣውን ነዳጅ ከጎረቤት ሀገራት የነዳጅ መሸጫ ዋጋ በታች በሆነ መልኩ ሳይቀር ለሕዝብ እያቀረብኩ ነው ያለው የኢትዮጵያ መንግስት ይህም የሀገር ውስጥ ነዳጅን ወደ ጎረቤት ሀገራት ሳይቀር እየወጣ እንዲቸበቸብ አድርጎታል ሲል መግለጹን ይኸው ዘገባ አመላክቷል። መንግስት ይህንን ይበል እንጂ በእርግጥም ከኢትዮጵያ የሀገር ውስጥ የነዳጅ ችርቻሮ ዋጋ አንጻር የጎረቤት ሀገራቱ ምን ያህል እየተሸጠ ነው የሚለው የዋጋ ዝርዝር በንጽጽር ያስቀመጠበት ሁኔታ የለም። በዩክሬን ሩሲያ ጦርነት የአንድ በርሜል ነዳጅ ዋጋ ወደ 130 ዶላር ያሻቀበ ሲሆን፣ በአሁኑ ሰዓትም የኢትዮጵያ መንግስት በሀገር ውስጥ የችርቻሮ የነዳጅ ምርት ላይ የዋጋ ጭማሪ ለማድረግ ዳር ዳር እያለ ይገኛል። ይሁንና ነዳጅ ላይ 1 ብር ሲጨምር በእጥፍ የሚያድገው የሸቀጦች ዋጋ በቀጣይ ጭማሪ የሚታይ ከሆነ አሁን ያለው የከፋ የዋጋ ግሽበትን የበለጠ እንዳያቀጣጥለው ስጋትን አጭሯል። አንድ አፍታዎች ነን። የለዜናው ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።